በራስ መተማመን self confidence ለማሳደግ የሚረዱ 10 ምክሮች። ለራስዎ ያለዎት ከፍ ያለ ግምት ሌሎች እርስዎን የሚያዩበት መንገድ ጥሩ እንዲሆን ከፍተኛ ሚና አለው። በራስ የመተማመን ስሜት ሲኖርዎት በተሰማሩበት ስራ ላይ የበለጠ ስኬታማ እንዲሆኑ ከፍተኛ እርዳታ አለው። ምንም እንኳን በራስ መተማመን ላይ ተጽዕኖ የሚያሳድሩት ምክንያቶች ብዙዎች ከእርስዎ ቁጥጥር ውጪ ቢሆኑም በራስ መተማመን ለመገንባት የሚረዱ ብዙ ነገሮችን ማድረግ ይችላሉ። እነዚህን 10 ስትራቴጂዎች በመጠቀም ያለዎትን በራስ መተማመን ከፍ አድርገው ችሎታውን በትክክለኛ ሁኔታ ስራ ላይ ማዋል ይችላሉ። አንደኛ፣ አለባበስዎ ጥሩ ይሁን። Dress sharp። የእርስዎ አካላዊ ገጽታና አለባበስ ላይ ከማንም ሰው በላይ እርስዎ የቀረበ እይታና ግንዛቤ አለዎት። ስለሆነም ጥሩ ሆነው እንደማይታዩ በሚሰማዎት ጊዜ ከሌሎች ጋር የሚያደርጉት የሐሳብ ልውውጥ ሂደት ውስጥ ምቾት እንዳይሰማዎት ያደርጋል። ስለ ራስዎ ገጽታ ግን መልካም አመለካከት ሲኖርዎ ምቾትዎ ይጠበቅና ከሰዎች ጋር የሚያደርጓቸው ግንኙነቶች ላይ ልበ ሙሉ ይሆናሉ። የራስ ገጽታን ጥሩ ለማድረግ የሰውነትንና የገላን ንጽህናን መጠበቅ፣ ፀጉርንና ጺምን በቅጡ መከርከም እንዲሁም በወቅቱ ተቀባይ የሆኑ ፋሽኖችን በማወቅና አቅም በፈቀደ መልኩ መከተል ይረዳል። ይህ ማለት በልብስ ላይ ብዙ ገንዘብ ማውጣት አለብዎ ማለት አይደለም። ነገር ግን ብዙ ርካሽ ልብሶችን ከመግዛት ይልቅ ጥቂት የተመረጡና ከፍተኛ ጥራት ያላቸውን ዕቃዎች መግዛት አለባበስን ጥሩ ለማድረግ ከመርዳታቸው በላይ ለረጅም ጊዜ ዘመናዊ ሆነው እንዲቆዩ ስለሚያደርጉ ረዘም ላለ ጊዜ ወጪን ይቀንሳሉ። ሁለተኛ፣ ሲራመዱ ፍጥነት በተሞላበት ሁኔታ ይራመዱ። Walk faster። አንድ ሰው ስለ ራሱ ያለውን ስሜት ለማወቅ ብዙዎች ከሚጠቀሙባቸው ቀላል መንገዶች ውስጥ አንዱ አረማመዱን መመርመር ነው። ዝግ ብሎ የሚራመድ ሰው ሲራመድ ድካም ይታይበታል ወይስ ኃይል የተሞላና ዓላማ ያለው አካሄድ አለው? በራሳቸው የሚተማመኑ ሰዎች በፍጥነት ይራመዳሉ። አፋጣኝ የሆነ ጉዳይ ባይኖርዎትም ፈጠን ብለው በመራመድ የራስዎን መተማመን ከፍ ማድረግ ይችላሉ። ሶስተኛ፣ ሁሌም ጥሩ የሰውነት አቋም ያሳዩ። Have a good posture። በተመሳሳይ መንገድ አንድ ሰው ሰውነቱን የተሸከመበት መንገድ ሰውየው ስላለው የራስ መተማመን ብዙ ይናገራል። የተጣበቁ ትከሻዎችና የተልፈሰፈሰ እንቅስቃሴ የሚያሳይ ሰዎች የራስ መተማመን ማጣትን ያሳያሉ። ራሳቸውን ከፍ አድርገው አይመለከቱም። ጥሩ አቋም በማሳየት ግን በራስ መተማመን ይሰማዎታል። ቀጥ ያለ ሰውነት ይኑርዎ። ጭንቅላትዎን ወደ ላይ ከፍ ያድርጉ። ከሌሎች ጋር ሲነጋገሩ የአይን ለአይን ግንኙነት ያድርጉ። ይህንም ሲያደርጉ ሌሎች ላይ አዎንታዊ ስሜት ያሳድራሉ። እናም በፍጥነት የበለጠ ንቃትና ኃይል ይሰማዎታል። አራተኛ፣ ለራስዎ ስለ ራስዎ ማስታወቂያ ይስሩ። ጠንካራ ጎኖችዎን እና ግቦችዎን የሚያጎሉ ከ30 እስከ 60 ሰከንድ የሚወስዱ ንግግር ይጻፉ። ከዚያማ በራስ የመተማመን ስሜት በሚፈልጉበት ጊዜ በመስታወት ፊት ለፊት በመቆም ወይም ጭንቅላትዎ ውስጥ በማነብነብ ለራስዎ ይንገሩ። አምስተኛ፣ በምስጋና የተሞሉ ይሁኑ። ምስጋና ሊሰማዎት የሚያነሳሳውን ነገሮች ሁሉ በአእምሮ ውስጥ በመዘርዘር የሚያስቡበት ጊዜ በየዕለቱ ይመድቡ። ያለፉትን ስኬቶችዎን፣ ልዩ ችሎታችሁን፣ ወዳጆቻችሁንና አዎንታዊ እንቅስቃሴውን ያስታውሱ። ምን ያህል ርቀት እንደመጡም ለመገንዘብ ይረዳዎታል። ወደ ቀጣዩ ደረጃ ወደ ስኬት ለመሄድም በእጅጉ ያነሳሳዎታል። ስድስተኛ፣ ለሌሎች ሰዎች ስለ ጥሩ ስራቸው አድናቆትን ይለግሱ። ስለ ራሳችን አሉታዊ በሆነ መልኩ ስናስብ ብዙውን ጊዜ ሌሎችን ማጣጣልና በጀርባቸው ላይ መጥፎ ነገር መሸረብ ላይ ትኩረት እናደርጋለን። ይህንን የኑሮ ዘይቤ ለመቋረጥ ሌሎች ሰዎችን የማመስገን ልማድ ይኑርዎት። ከሰዎች ጀርባ መጥፎ ነገር መመኘት ወይም መጠንሰስን አስወግደው በሰሯቸው ጥሩ ስራዎች አድናቆትን ለመግለጽ ይሞክሩ። በሂደት ውስጥም በጣም ይወደዳሉ። በዚያም በራስ መተማመን ይገነባሉ። በሌሎች ውስጥ ምርቱን በመፈለግና በመመስከር በተዘዋዋሪ ምርቱን ወደ ራስዎ ዘንድም ያመጣሉ። ሰባተኛ፣ ከፊት ረድፍ ይቀመጡ። ትምህርት ቤቶች ውስጥ፣ ጽሕፈት ቤቶችና ህዝባዊ ስብሰባዎች ላይ ብዙ ሰዎች መጨረሻ ለመቀመጥ ይጥራሉ። ምክንያቱም በቀላሉ መታየቱ ያስፈራቸዋል። ይህም በራስ መተማመን ማጣትን ያሳያል። በፊተኛው ረድፍ ላይ ለመቀመጥ ሲወስኑ ይህንን ያለ ፍቃድ የሚመጣ ፍርሃት አሸንፈው በራስ መተማመኑን መገንባት ይችላሉ። በተጨማሪም ከዋናው ፊት ለፊት ለሚነጋገሩ ሰዎች በይበልጥ ግልጽ ይሆናሉ። ስምንተኛ፣ ሐሳብዎን ይግለጹ። በቡድን ውይይቶች ወይም ብዙ ሰው በተሰበሰበበት ሁኔታ ውስጥ ብዙ ሰዎች ሐሳባቸውን ከመግለጽ ይቆጠባሉ። ምክንያቱም ሰዎች ከንግግራቸው ተነስተው እንዳይገምቷቸው ስለሚፈሩ ነው። ይህ ፍርሃት ትክክል አይደለም። ብዙ ጊዜ ሰዎች ከምናስበው ይልቅ የሰውን ሐሳብ የመቀበል ፍላጎት አላቸው። በእርግጥ ብዙ ሰዎች በተመሳሳይ ፍራቻ የተጠቁ ናቸው። በእያንዳንዱ የቡድን ውይይት ቢያንስ አንድ ጊዜ ለመናገር ጥረት በማድረግ የተሻለ የሕዝብ ንግግር ክህሎት እንዲያዳብሩ፣ ይበልጥ በራስ መተማመን እንዲኖርዎትና በእኩዮቹ ዘንድ መሪነትንና ተቀባይነት እንዲያገኙ ያደርግዎታል። 9፣ ስፖርታዊ እንቅስቃሴ ማድረግ ልማድዎ ይሁን። ልክ እንደ አለባበስ አይነት አካላዊ ብቃት በራስ መተማመን ዘንድ ከፍተኛ ሚና አለው። ቅርጾ እንደተበላሸ ከተሰማዎት በሌሎች ዘንድ ዝቅ ተደርጎ የመታየትና ሌሎችን ማማረክ አለመቻል ስሜት ይሰማዎታል። አካላዊ እንቅስቃሴን በማድረግ አካላዊ ገጽታውን ያሻሽላሉ፣ ኃይልን ያገኛሉ፣ ለአዎንታዊ ስራም ይነሳሳሉ። 10ኛ፣ የሚያደርጉት አስተዋጽኦ ላይ ያተኩሩ። Focus on contribution። ብዙውን ጊዜ እኛ ስለምንፈልጋቸው ነገሮች እንጂ የሌሎች ሰዎች ፍላጎቶችና በሌሎች ላይ ስለሚመጣው ጥሩ ለውጥ አናስብም። ስለ ራስዎ ማሰብ ካቆሙና ለተቀረው ዓለም ላይ ለውጥ እንዲመጣ በሚያደርጉት አስተዋጽኦ መዋጮ ላይ ካተኮሩ ያለብዎ ጉድለቶች አያስጨንቅዎትም። ይህ በራስ መተማመንን ይጨምራል፣ እናም በከፍተኛ ተነሳሽነትና ውጤታማነት እንዲሳተፉ ያስችልዎታል። ለዓለም ጥሩ እያደረጉ በሄዱ መጠን የግል ስኬትና እውቅናንም እየተጎናጸፉ ይሄዳሉ። አመሰግናለሁ። መልካም ጊዜ።